ሰላም ጤና ፍቅር በረከት ተመኘንላችሁ የተወደዳችሁ ቤተሰቦቻችን በያላችሁበት የዓለም ክፍል ሁሉ እንደምን ቆያችሁኝ? ሮማን ጸጋዬ ነኝ ከአክሱም ቲዩብ። አንድ አውሮፓውያንን ያስጨነቀ እኔ በግሌ ደግሞ በጣም ያስገረመኝን አንድ ጉዳይ ልነግራችሁ መጥቻለሁ። 2025 የፈረንጆቹን ዓመት በተመለከተ በጣም በርካቶችን ስጋት ላይ የጣለ አንድ ትንበያ አለ። ይህም እንግዲህ የባልካኗ እመቤት የኖስትራዳመስ ምትክ የምትባል አለች፣ ባባ ቫንጋ የምትባል ማለት ነው። የእሷን ትንቢት በጣም ከማመናቸው የተነሳ ያንን እሷ የተናገረችውን ትንቢት፣ እርግጥ ጸሐፊ አይደለችም፣ ግን የእሷን ትንቢት የጻፉ ሰዎች አሉ። እሷ በምትናገራቸው ነገሮች ላይ ተመርኩዘውን ብዙ ትንታኔ የሚሰጡ ሰዎች አሉ። ወደ መጽሐፍም ቀይረውት ለንባብ በቃ የእሷ የትንቢት ነገር አለና ሰሞኑን በተለይ በጣም እየተነሳ ነው። 2025 ዓመተ ምህረት በፈረንጆቹ apocalyptic የሚጀምርበት ነው ተብሎ በጣም የተፈራበት ጊዜ ነውና በጣም ያስገረሙኝን አንዳንድ መረጃዎች እነግራችኋለሁኝ። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏን ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት እንጋብዛችኋለን። እንደተለመደው ደግሞ በከበረው ስጦታችሁ በ like፣ በ comment፣ በ share አብራችሁን እስከ መጨረሻው ትቆዩ ዘንድ በቤተሰብ ፍቅር ነው የምንጠይቃችሁ። በነገራችን ላይ በጣም በርካቶቻችሁ subscribe ያላረጋችሁ ናችሁ የምታዩት፣ ያው ረስታችሁት ነው የሚሆነው። Subscribe የምትለዋን button አብርታችሁ ያው የደወሉ ምልክቷንም በማብራት ቪዲዮ upload ስናደርግ ቢደርሳችሁ ብንማማር ጥሩ ነው ብለን ወደ እናንተ እንግዲህ ጥያቄ እናቀርባለን። Subscribe እንድታረጉን ማለት ነው። ውድ ቤተሰቦቻችን ስለምታበረታቱን ወዳችሁና ፈቅዳችሁ ከኛ ጋር ስለምትቆዩ ምስጋናችን ከወዲሁ ይድረሳችሁ። በመጀመሪያ ደረጃ እንግዲህ እኛ በክርስቶስ ክርስቲያን የተሰኘን ሰዎች ትንቢት ተናጋሪ ነን ያሉ ሰዎችን ሁሉ ምናምን አይደለንም። ትንቢት ግን ምን ማለት ነው የሚለውን ስናይ ወደፊት ስለሚመጣው ጊዜ፣ ስለሚሆነው ሁኔታ እና ስለሚደረገው ነገር ማወቅ፣ ማሳወቅ፣ ማናገር፣ መናገር፣ መጻፍና ማጻፍ ነው እንግዲህ ትንቢት ማለት ወደፊት ስለሚመጣው ጊዜ ማለት ነው። እና በምን መልኩ ሊያውቁ ይችላሉ ተብሎ ሲጠየቅ ስለ ብዙ ነገር ያውቃሉ ትንቢት ተናጋሪዎች በመንፈስ ቅዱስ ገላጭነት ከእግዚአብሔር የሆኑ ሰዎች ማለት ነው። መንፈስ ቅዱስ ወደፊት የሚደረገውን ነገር አቅርቦና አጉልቶ የሚያሳያቸው የተመረጡ የተቀደሱ አባቶች አሉ። እነዚህም እንግዲህ ነቢያት ናቸው። ትንቢት ከመንፈስ ቅዱስ የሚሰጥ ሀብት ስለሆነ እንደ ነቢዩ ኢሳያስ፣ እንደ ነቢዩ ኤርሚያስ፣ እንደነ ዳንኤል፣ እንደነ ዮናስ፣ እንደነ ሕዝቅኤል፣ እንደነ ዳዊት፣ ሌሎችም ያሉ ሀብተ ትንቢት የተሰጣቸው ቅዱሳን አሉ። ትንቢታቸውም እንግዲህ ማስፈራሪያና ተስፋ ማስቆረጫ አይደለም። በነገራችን ላይ ለምሳሌ ኢሳያስ ናሁ ድንግል ትጸንስ ወትወልድ ወልደ ብሎ ጽንሰተ ወልደተ እግዚአብሔርን ይናገራል ማለት ነው። በእውነት እንግዲህ ደዌያችንን ተቀበለ ሕማማችንን ተሸከመ ብሎ መከራ መስቀሉን ያስታውሰናል። ይሄ ትንቢት ማለት ነው። ዳዊት ደግሞ ልደቱን ቦታ ሰማዕናሁ በኤፍራታ ወረከብናሁ ውስተ ጾመ ገዳም ብሏል። እንግዲህ ትንቢት በጣም ከባድ ነገር ነው። ይሄ በዘመናችን ተነስተው እንደሚቀላምዱ ወይም ደግሞ ለምሳሌ አሁን ሀገራችን ውጥረት ላይ ናት። ውጥረት ላይ እንደሆነች እየታወቀ በዚህ በኩል ጦርነት ይነሳል ማለት ልክ ሰማዩ ደግሞ መዳመን ወይ መጥቆር ሲጀምር ደግሞ ይዘንባል ብሎ እያዩ ብቻ እኔ አዋቂ ነኝ ለማለት የሚተነበዩ አሜን እያሉ እንደሚከተሏቸው አይደለም። ትንቢት በጣም የገዘፈ በእግዚአብሔር በተመረጡ ሰዎች ብቻ የሚሆን ነገር ነው ትንቢት ማለት ማለት ነው። እና እንግዲህ አንዳንድ ሰዎች በመረጃ በትንተና መረጃዎችን በመሰብሰብ እነዚያን መረጃዎች በመበተን ወደፊት ስለሚሆነው ነገር መተንበይ የሚችሉ አሉ። ይሄ ትንቢት ከመንፈስ ቅዱስ የሚሰጥ ሳይሆን ይሄ መረጃን የመተንተን ችሎታ መሰረት ያደረገ ነው። ለምሳሌ ከላይ እንዳልኳችሁ ደመና በሰማይ ከታየ ዝናብ ይጥላል ብሎ መናገር፣ የተካረረ ፖለቲካ፣ እርስ በርስ ግጭት፣ ፍቅር ሲጠፋ ጦርነት ይሆናል ብሎ መተንበይ ቀላል ነው። እንደኛ ሀገር ተንባይ ነን ባዮች ይህንን ነገር እንደሚሉት ማለት ነው። እነሱ ናቸው ይህንን ነገር የሚሉት። ጦርነት በዚህ በኩል ይመጣል፣ ግጭት መኖሩን፣ ሽኩቻ መኖሩን፣ በጎጥ መቧደኑ መኖሩን ካወቁ በኋላ ጦርነት ይመጣል ማለት ይሄ ካለው ካዩት ነገር ተነስተው ትንታኔ መስጠት ነው እንጂ ተንባይ ሊያስብላቸው አይችልም። ሰው ያልቃል፣ ወጣት ይገደላል፣ ረሃብ ይሆናል ማለት ይቻላል ከጸብ ተነስቶ ማለት ነው። ምክንያቱም የጸብ ትሩፋቶች እነዚህ ነገሮች ስለሆኑ ማለት ነው። እና ትንቢት ተናግሮ የመፈጸም አቅሙ በጣም ከፍተኛ ነው ከመንፈስ ቅዱስ ሲሆን ማለት ነው። እንግዲህ እነዚህ ነቢያት የመረጃ ነቢያት ነው ሊባሉ የሚችሉት አሁን ከላይ ያልኳችሁ ማለት ነው። ዝም ብለው አይተው ጦርነት አይተው ሰው ይሞታል ማለት በጦርነት ሰው እንደሚሞት የታወቀ ጦርነት አይተው ሰው ይሞታል ብለው ይናገራሉ። ለምሳሌ የሆነ ቦታ ዝናብ በወቅቱ ካልጣለ በዚህ ሀገር ድርቅ ይከሰታል ይላሉ። ይሄ ማለት እነሱን ትንቢተኛ ሊያስብላቸው አይችልም። የባባ ቫንጋ ግን በጣም ለየት የሚያደርገው ምንድን ነው? በጣም ዘመናትን አሻግራ የምትተነበይ ናት። እንግዲህ እቺ ሴትዮ ገሚሱ ጠንቋይ ናት ይላታል፣ ገሚሱ ደግሞ ትንቢት ተናጋሪ ናት ብለው ነው እንግዲህ እስካሁን ድረስ እያመኑባት። ደግሞ ያለችው ነገር exact ቀኑን፣ ዓመተ ምሕረቱን፣ ጊዜያቱን፣ ቦታውን ሁሉንም እያንዳንዱ መቸቱን ሳይቀር በተናገረችው መሰረት ነው የሚሆነው እና ይሄ በጣም አስደናቂ ሆኖባቸው እንግዲህ እሷ ካለፈች በኋላም ትንቢቶቿን እያገላበጡ እያዩ በዛ ላይ ትንታኔ ይሰጣሉ። በጣም በርካቶቹ ደግሞ በነገራችን ላይ ያምኑበታል። በእሷ በኖስትራዳመስ እና በባባ ቫንጋ በተለይ በጣም ነው የሚያምኑት ማለት ነው። ምክንያቱም ትንቢቷ ከ85% በላይ መሬት ጠብ አይልም ይባልላታል። ታዲያ እቺ ሴት እኔ ከእግዚአብሔር በተሰጠኝ እውቀት፣ በነገራችን ላይ አይኗን ያጣችው የ10 11 ዓመት ልጅ ሆና ነው። ከዛ በኋላ ነው እቺ ሴት መተንበይ የጀመረችው ማለት ነው። እና አይኖቿን ካጣች በኋላ ልበ ብርሃን ሆነች ብለው ነው የሚሉት በቅርብ የሚያውቋትም ሰዎች ማለት ነው። እና ስለ እሷ ብዙ ብለናቸዋል። በነገራችን ላይ ከውልደቷ ጀምሮ እስከ ህልፈቷ ያለውን ብዙ ነገር ነግረናቸዋል። ምክንያቱም በጣም መነጋገሪያ ርዕሰ ጉዳይ ስለሆነች ሁላችሁም እንድትመረምሩ፣ የራሳችሁን ሀሳብ እንድትሰጡበት፣ የጨለማው ዓለም መሳሪያዎች ናቸው እነዚህ ሰዎች፣ የምርስ ትንቢት ተናጋሪዎች ናቸው የሚሉትን ሁላችሁም በግላችሁ ልትመረምሩ ይገባል ማለት ነው። እና አሁን የ2025 ትንበያዋ ለምንድን ነው እንደዚህ በተለይ ደግሞ ነጮቹን በጣም ያስጨነቃቸው የሚለውን ነው የምናየው። አሁን ከዚህ ጋር ተያይዞ የሚነሳው እንግዲህ የዶናልድ ትራምፕም በድጋሚ መመረጥ ባባ ቫንጋ ተንብያለች። በነገራችን ላይ ዶናልድ ትራምፕ እንደገና ለፕሬዚዳንትነት እንደሚመረጥ ተናግራለች። እንደውም ባለፈውም የግድያ ሙከራ የተደረገበትን በጆሮ አካባቢ ስለሆነ የተመታው ምን ብላለች? የመስማት ነገሩ ይቀንሳል ብላ ነበረ። የሆነ በሽታ ይዘዋል። በዛ በሽታ የተነሳ የመስማት አቅሙ፣ የዶናልድ ትራምፕ የመስማት አቅሙ ይቀንሳል ብላ ስላለች ምናልባትም የእሷ ትንበያ የመስማት አቅሙ ይቀንሳል የተባለው ከዚህ አደጋ ጋር ተያይዞ ነው ብለው በርካቶች ሲያነሱት ነበረ፣ ከእሷ ትንበያ ጋር አያይዘው ማለት ነው። በነገራችን ላይ እንዳልኳችሁ 85% በላይ ነው ትንበያዋ የተሳካላት፣ ስኬታማ ናት ይባላል። እና 2024 ራሱ የተነበየችው ይሄ climate change፣ የእርስ በርስ ጦርነቱ፣ የኑሮ ውድነቱ፣ እንደገና የዶላር የመጣበት ጣጣ በጣም ብዙዎቹን እሷ በተነበየችው መሰረት ነው የሄዱት። እና ለዚህም ይመስለኛል እኔ እንግዲህ ነጮች የእሷን ትንቢት ስለሚያምኑበት የሚያገላብጡት ማለት ነው። ያለችው ነገር ቃል በቃል በጊዜው ስለሚሆን ማለት ነው። እና ዘመናትን ተሻግራ ነው ደግሞ ሴትዮ እንግዲህ የምትተነበየው። 2025ንም ምን እንደሚከሰት፣ ወደፊት ምን እንደሚከሰት ተንብያለች ማለት ነው። እንግዲህ እሷ ከነበረችበት ጊዜ አሻግራ ነው የምትተነበየው። ለምሳሌ እንደዚህ ቴክኖሎጂ ምጥቀትን፣ ለምሳሌ ስለ ሮቦት፣ ስለ artificial intelligence ምድርን እንደሚቆጣጠር እሱም በጣም ስጋት እንደሚሆንም ተናግራለች። እንግዲህ ሀሳቡ እንኳን አልነበረም ይህንን ትንቢት በተናገረችበት ጊዜ ማለት ነው። እና ስለዚህ ሁሉም ሰው ስለ ወደፊቱ ማወቅንም ስለሚፈልግ በጣም የእሷን መረጃዎች በርካቶች ያገላብጣሉ። እች ሴትዮ እንግዲህ ግንዛቤዋ፣ ችሎታዋ ታዋቂ የሆነችው ባባ ቫንጋ አይነ ስውር የሆነችው የቡልጋሪያ clairvoyant ነዋሪ ናት ማለት ነው። ስለ ሰው ልጅ ፍጻሜ የነበራት አስደንጋጭ ትንበያ በጣም የብዙዎችን ቀልብ ስቧል በመላው ዓለም በሚባል ደረጃ ማለት ነው። እና በግልጽ ለማየት እንደሚቻለው የቅርብ ጊዜ ትንበያዎቿ በ apocalypse 2025 እንደሚጀምሩ ነው የተነበየችው። የዓለም ፍጻሜ የሚጀምርበት መከራ ምልክቶች በሚል ማለት ነው። እና በትንቢቷ የጊዜ ሰሌዳ ላይ እንደተገለጸው የሰው ልጅ እስከ 5079 ድረስ ሙሉ በሙሉ ሊጠፋ ባይችልም apocalypse ኡ ግን በ2025 ይጀምራል ተብሎ ነው የሚጠበቀው። በተጨማሪም እንግዲህ ባባ ቫንጋ በመቀጠል በአውሮፓ ውስጥ ግጭት በ2025 በተለይ የሀገሪቱን ሕዝብ አብዝቶ የሚጎዳ ግጭት እንደሚነሳ ተናግራለች። አሁን እንደምታዩት እስራኤልን ጨምሮ፣ ሩሲያን ጨምሮ፣ የኛን ሀገር ጨምሮ በጣም በርካታ ሀገራት ዓለማችን ላይ እንግዲህ ግጭት ውስጥ ናቸው ያሉት። እና በዚህም የተነሳ አሁን ብዙ ጦርነቶች ይነሳሉ ተብለውም በቋፍ ላይ ያሉ ሀገራት አሉ። ስለዚህ በጣም ዓለም ስጋት ላይ እንዳለ ይታወቃል። በተለይ ደግሞ የኒውክሌር ጦርነት መሆኑ ደግሞ በጣም በርካቶችን እያሳሰበ ነው። በተለይ ደግሞ በጂኦ ፖለቲካ ውስጥ እየተከሰቱ ካሉ ግጭቶች፣ ውጥረቶች አንጻር በጣም በርካቶች ይህን ጊዜ ፈርተውታል። ባባ ቫንጋም ከፍተኛ የሆነ ዓለማችን ላይ ታይቶ የማይታወቅ ጦርነቶች በየሀገሩ ላይ እንደሚከሰትና በጣም በርካታ ሕዝብ እንደሚያልቅ ተናግራለች። እንግዲህ ይህች ሴት በትንቢቷ የጊዜ ሰሌዳ ላይ እንደገለጸችው የሰው ልጅ እስከ 5079 ድረስ ሙሉ በሙሉ ሊጠፋ ባይችልም የምድር ጭንቅ ግን apocalypse ኡ ማለት ነው በ2025 ይጀምራል ተብሎ ነው በርካቶች እየጠበቁ ያሉት ማለት ነው። በተጨማሪም እንግዲህ ባባ ቫንጋ በመቀጠል በአውሮፓ ውስጥ የሚፈጠሩ ግጭቶች በአብዛኛው የአህጉሪቱን ሕዝብ እንደሚጨርስ ተናግራለች። ይሄ በርካቶችን ከማሳሰቡም ባሻገር ይሄ በውስጣዊ ግጭት አውሮፓ ውድመት እንደምታስተናግድ ነው የተናገረችው። በ2028 ለምሳሌ ሰዎች ቬነስን እንደ የኃይል ምንጭ ማሰስ ይጀምራሉ ብላለች ማለት ነው። በ2033 ደግሞ የዋልታ በረዶዎች ይቀልጣሉ፣ ይህም የባህር ደረጃዎች በፍጥነት በዓለም አቀፍ ደረጃ እንዲጨምሩ ይሆናሉ ስትል ነው የተናገረችው። እነዚህ ናቸው። ያው ይሄ ነገር የሚያውቀው እግዚአብሔር ነው። ቢሆንም ግን እሷ የተናገረችውን ነገሮች ደግሞ የሚከተሉ ሰዎች ለምንድን ነው አሁን ለምሳሌ የልዕልት ዲያናን ሞት ተንብያ ነበረ። የዶናልድ ትራምፕ መመረጥ የመጀመሪያው መመረጥም ከዛ ደግሞ ድጋሚ ይመረጣልን ብላ ተንብያ ነበረ። እሱን ወደፊት የምናየው ቢሆንም በቀጣይ ወር እንግዲህ ጥቅምት ላይ የምርጫው ይካሄዳል ተብሎ እየተጠበቀ ነው ያለው። እሱን የምናየው ይሆናል። የባራክ ኦባማ መመረጥ እሱን ተንብያ ነበረ። በጣም በሚገርም ሁኔታ ከ85% በላይ እች ሴትዮ የምትናገረው ነገር ሆኖ ነው የተገኘው። የተወሰኑ ነገሮችን ነው የሳተችው። እንደ አውሮፓውያን አቆጣጠር አሁን በ2076 ኮሚኒዝም በዓለም ዙሪያ እንደሚስፋፋ ተናግራለች። በ2130 ደግሞ ሰዎች ከባዕድ ነገር ጋር ግንኙነትን ማድረግ ይጀምራሉ ብላለች። በ2076 እንዳልኳቸው ነው ኮሚኒዝም ነው በዓለም ዙሪያ የሚስፋፋው። በ2170 ደግሞ በአብዛኛው የምድር ክፍል በጣም በድርቅ እንደሚመታ ተናግራለች። 2170 ማለት ነው። ከዛ 3005 ምድር ከማርስ ስልጣኔ ጋር ጦርነት ትገባለች። በ3097 ሰዎች ምድርን ለመኖሪያነት የማትችል እስከምትሆን ድረስ ለቀው ይወጣሉ። በ5079 እንግዲህ ዓለም ወደ ፍጻሜው ይቀርባል ብላ ነው የተናገረችው። ይህንን የዓለማችንን ፍጻሜ እንግዲህ የሚያውቀው እግዚአብሔር ብቻ እንደሆነ እኛ ክርስቲያኖች በክርስቶስ ክርስቲያን የተሰኘን ሰዎች እናውቃለን። ነገር ግን ምልክቶቹ ምን እንደሆኑ በመጽሐፍ ቅዱስ ተነግሮናል። በነገራችን ላይ እቺ ሴት እኔ ክርስቲያን ነኝ፣ መጽሐፍ ቅዱስን እንደምትከተል እንደምታምን፣ እግዚአብሔርም እንደሚገልጽላት መንፈስ ቅዱስ እንደሚገልጽላት ነው የምትናገረው። የሀገሯ ቤተክርስቲያን ግን በነገራችን ላይ accept አላደረገቻትም እቺ ሴት ማለት ነው። ልክ አይደለም እያደረገች ያለችው ብለው እሷን አልተቀበሏትም። እሷ ግን የምትለው እኔ ከእግዚአብሔር በመንፈስ ቅዱስ አማካኝነት ነው ይሄ ምልክቶች የሚነገሩኝ፣ እነዚህ ትንቢቶች የሚነገሩኝ እንጂ ከራሴ ማመጣ ወይ ደግሞ ባዕድ አምላኪ ሆኜ አይደለም ብላ የምትናገር ሰው ናት። እንግዲህ በጣም ዓለማችን ላይ እንግዲህ የበርካቶችን አመለካከት የቀየረው የ911 ጥቃት ነው። የ911ን ጥቃት በደንብ ተናግራ ነበረች ሴትዮ። ለአስተማማኝነቷም እች ሴት ትክክለኛ ትንቢተኛ ናት ብለው ለመናገርም የ911ን ጥቃት አስረግጠው እንደዚህ ብላለች ብለው የተጻፉ ነገሮችን እሷም ደግሞ የቪዲዮ ማስረጃዎች የተናገሩትን ሁሉ እንደ ጠንካራ ሰነዶች አድርገው መከራከሪያ አድርገው ነው ለእሷ የሚያቀርቡት፣ እቺ ጠንቋይ ናት ለሚሉ ለማያምኑት ማለት ነው። እንግዲህ በተጨማሪም ባባ ቫንጋ በ2024 የ artificial intelligent መከሰትና ዓለምን ለማሸነፍ ያለውን ችሎታ ተንብያ ነበር። እንግዲህ እዚህ ጋር ልብ በሉ፣ artificial intelligence በጣም ተደጋጋሚ አንስተነዋል። ይሄ ኳንተም ማስላት፣ የሳይበር ደህንነት፣ የጤና አጠባበቅ፣ financial sector ኦችን እንደሚያስተጓጉል ተናግራለች ባባ ቫንጋ። እና ይሄ ነገር አሁን ዓለማችን ላይ ምድራችን ላይ እየተከሰተ ያለ ነው። የሰው ልጆችን ወደማይፈለጉበት ደረጃ እየተደረሰ ነው ያለው። በጣም ብዙ ሰራተኞች እየተቀነሱ በ AI እየተተኩ ነው ያሉት። እስከ ዶክተሮች እስከ ሕክምና ማዕከላት በ AI ዮች እንደሚመሩ እያያችሁ ነው። የግድ የሰው ልጅ ሰውነት የሚያስፈልጋቸው ሕክምናዎች ለምሳሌ በእጅ መነካት ሊሆን ይችላል፣ በእጅ መታሸት ሊሆን ይችላል። የሰው ልጅ እጅ ብቻ የሚያስፈልገው ወይ ዶክተር ወይ ነርስ ወይ የሆነ የሕክምና ባለሙያ ካልሆነ በስተቀር ብዙዎቹ በ AI እየተቀየሩ እንዳሉ አንድ ዝግጅትንም ወደ እናንተ አድርሰን ነበር። እና በጣም ብዙ ሰዎች እንደውም አሜሪካ ላይ በጣም ስጋት ውስጥ ወድቀዋል። ምን ምን አይነት ሴክተሮች በ AI እንደሚቀየሩም ነግረናችሁ ነበር። አሜሪካ ያላችሁ ሰዎች ልትሰሩ ያሰባችሁትን ነገር ካሁኑ አስቡበት። እየሰራችሁ ካላችሁም ሌላ አማራጭ ስራ ፈልጉ። ልጆቻችሁ ተምረው ተመርቀው ካሉ በዚህ ሴክተር ላይ ልታሰማሯቸው የምትፈልጉ ካላችሁ በ AI ሊተኩ ስለሆነ ይህንን ነገር እንድታስቡበት ብለን ሰፋ ያለ ዝግጅትን አሰናድተንላችሁ ነበር። እና እንግዲህ በዚህ ዓመት የምታስታውሱ ከሆነ በ2024 በጣም ትልቅ ሪከርድ የሰበረ የሙቀት መጠን፣ ሰደድ እሳት፣ ድርቅ፣ የባህር ህይወት ስጋትና ሌሎች አካባቢ በጣም የተጎዱ አካባቢዎች እንዳሉ ታስታውሳላችሁ። እለት እለት የምንገናኝበት ርዕሰ ጉዳይ ሆኖ ነበር አንድ ሰሞን ላይ። እንደውም አሁን እግዚአብሔር ይመስገን ጋብ ብሏል። ሰደድ እሳት ነበረ፣ አውሎ ነፋስ፣ ገዳይ አውሎ ነፋሶች ነበሩ፣ የባህር መፍላት ነበረ፣ በጣም ያልተጠበቁ ዝናቦች፣ ጎርፎች Gulf country ን ጨምረው እያጥለቀለቁ ነበረ። እና ይህ ትንበያዋ ቃል በቃል ነው የሆነላት እች ሴት ማለት ነው። እና እንግዲህ በ1911 ነው የተወለደችው። በ12 ዓመቷ ነው ከአውሎ ነፋስ በኋላ የማየት ችሎታዋን ያጣችው። አውሎ ነፋስ ተሸክሞ ወስዶ ነው የጣላት አንድ ቦታ ላይ፣ ታሪኳን ነግረናችሁ ነበረ። እና ከክስተቱ በኋላ ነው እንግዲህ የወደፊቱን የመተንበይ ችሎታዋን እንዳዳበረች የሚታመነው።
እና በጣም በርካታ ባለስልጣናት፣ ታዋቂ ሰዎች ወደ እሷ የጎርፉ ነበረ በነገራችን ላይ ማለት ነው። እናም በርካታ የታመሙ ሰዎችም ወደ እሷ ሄዱ ነበረ፣ እንድናለን ወይስ አንድንም በሚል መድኃኒታችን ወዴት ነው ብሎ በመጠየቅ በጣም በሰልፍ ነበረ ሰዎችን የምታስተናግደው ማለት ነው። ይቺ ሴት እንግዲህ 2025 ላይ ደግሞ ቀኖች ሁሉ የእግዚአብሔር ናቸው፣ ጊዜያቶች ሁሉ የእግዚአብሔር ናቸው። ነገር ግን ዓለም ላይ ምን እየተከሰተ ነው፣ ምን እየተወራ ነው፣ ምን እየተፈጠረ ነው የሚለውን ነገር ማየቱ መልካም ነው ብለን ስላመንን ነው ወደ እናንተ የምናደርሰው። ምክንያቱም ምንድነው እኛ በክርስቶስ ክርስቲያን የተሰኘን ዓለምም ምድርም ብትጠቀለልም አንፈራም። ምክንያቱም የምንናፍቀው ጌታችን መድኃኒታችን ኢየሱስ ክርስቶስ ወደኛ የሚመጣበት ጊዜ ስለሚሆን አንፈራውም። ያንን ጊዜ ምንም ወጀብ ቢነሳ ማለት ነው። ግን ጊዜያችንን መዋጀት አለብን። እንደዚህ አይነት ምልክቶች ሲታዩ፣ እንደዚህ አይነት ነገሮች ሲሰሙ ሁልጊዜም ቢሆን ከራሳችን ጋር እነጋገርና የቱ ጋ ነው የቆምነው፣ የእግዚአብሔር መምጫ ቀን ስለማይታወቅ ምኑ ጋ ነው የቆምነው ብለን ራሳችንን እንድንፈትሽ በንስሐ በጾም በጸሎት እንድንተጋ ስለሚያደርጉ መረጃዎቹ ጠቃሚ ናቸው ብለን ስላመንን ደግሞ ምድራችን ላይ የሆነም ያለው ነገር በጣም አስከፊ ነገር ስለሆነ ሀገራችንን ጨምሮ እነዚህ የማንቂያ ደወሎች ስለሆኑ ሊያስፈሩን ሳይሆን ልንጠነክር፣ ልንበረታ፣ ያቺን ቀን ልንናፍቅ ነው የሚገባው። ወደ ቤተሰቦቻችን እግዚአብሔር አምላክ ምድራችንን፣ ሀገራችንን፣ ዘመናችንን ሁሉ ይባርክ ይጠብቅልን። መረጃዎቹ እንግዲህ እነዚህን ይመስላሉ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ መረጃ እስከምንገናኝ ቸር ቆዩን።